ለእነሱ ተናጋሪ አንደበትን ለእኛ ደግሞ እዝነ ልቦናን እግዚአብሔር አምላካችን ያድለን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ፀሐይ ቆሞስ አባ ፍቅረ ሥላሴ፣ የተከበራችሁ አኅዋት በተልእኮ የምትፋጠኑ ዲያቆናት ወንድሞቼ፣ የተከበራችሁ ምእመናንና ምእመናት፣ የተከበራችሁ የሰንበት ዘማሪያን፣ የተከበራችሁ አባቶችና እናቶች፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ ደግሞ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ? እንደምን ሰዓት አደረሳችሁ? አሜን። ልዑለ ባሕርይ የሆነ እግዚአብሔር አምላካችን በዚች ሰዓት ተሰብስበን እንድናመሰግነው ስሙ ቅዱስ የሆነ ስሙ ኃያል የሆነ ከምስራቅ እስከ ምዕራብ ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። በዚህ ሰብስቦ እንድናመልከው የፈጠረን፣ በዚህ ሰብስቦ ከደከምንበት አበረታቶ እንድናመሰግነው የፈቀደልን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ የእኛም አምላክ ነገም ዛሬም ስሙ የተመሰገነ ይሁን። አሜን። እግዚአብሔር አምላካችን እንግዲህ እችን ሰዓት ከሰዓታቱ ወደ ኪዳኑ፣ ከኪዳኑ ደግሞ ወደ ቅዳሴ፣ ከቅዳሴ ደግሞ ወደዚሁ ደግሞ እችን ሰዓት ደግሞ የተሰጠሽን ሰዓት እግዚአብሔር ፈቅዶ የእግዚአብሔር ቅዱስ ቃል እንማማራለን ማለት ነው። ስለዚህ እሱ ድካማችንን አበረታትቶ በዚህ ቃሉን እንድንሰማ በቅዳሴው ቅዱስ ሥጋው ክቡር ደሙ ተመግበን አሁን ደግሞ መጨረሻ ደግሞ ቃሉን ትእዛዙን ሰምተን ለመሄድ ነው ማለት ነው። ስለዚህ ያው ምን ደግሞ አሁን ምንድን ነው በቅዳሴው የተነበበልን ቅዱስ ወንጌል እሱንም ስለሚያስፈልገን እሱን ቃል እናስተላልፋለን ማለት ነው። የሉቃስ ወንጌል ምዕራፍ 10 ከቁጥር 1። ከዚህም በኋላ ጌታችን ሌሎች 70 ሰዎችን መረጠ። ሁለት ሁለት አድርጎም ሊሄድበትንም ወዳለው ከተማና መንደር በፊቱ ላካቸው። ጌታችን ኢየሱስም አላቸው፣ መከሩ ብዙ ነው፣ ሰራተኛውም ግን ጥቂት ነው። እንግዲህ ለመከሩ ሰራተኛ ጨምሮ ይልክ ዘንድ ባለመከሩ ለምኑት። ሂዱ፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ከረጢትም ስልቻም ጫማም ምንም አትያዙ፣ በመንገድም ማንንም ሰላም አትበሉ። ወደ ገባችሁበት ቤትም አስቀድማችሁ ለዚህ ቤት ሰዎች ሰላም ይሁን በሉ። ከዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ ያለዚያ ግን ሰላማችሁ ይመለስላችኋል። በዚያም ቤት ተቀመጡ፣ እነርሱ የተገኘውንም ብሉ ጠጡ፣ ለሰራተኛ ዋጋው ይገባዋልና። ከቤትም ወደ ቤትም አትሂዱ። ወደ ማንኛውም ከተማ ብትገቡ የዚያን ከተማ ሰዎችን ቢቀበሏችሁ ያቀረቡላችሁን ብሉ፣ በውስጥም የሚገኘውን ድውያንን ፈውሱ፣ የእግዚአብሔርን መንግሥት ወደ እናንተ ቀርባለች በሏቸው። ነገር ግን ወደ ማንኛቸው ከተማ ብትገቡ የዚያች ከተማ ሰዎችን ባይቀበሏችሁ ትቢያ የእግራችሁ ትቢያ አራግፉ፣ እንዲህ በሉ፣ በከተማችሁ የተጣለብን ትቢያ እንኳን እናራግፍላችኋለን። ነገር ግን የእግዚአብሔር መንግሥት ወደ እናንተ እንደቀረበች ይህን እወቁ። በፍርድ ቀን ሰዶም በዚያች ከተማ ይልቅ እንደምትሻል ይቅርታም እንደምታገኝ እነግራችኋለሁ። ኮራዚ ወዮልሽ፣ ቤተሳይዳ ወዮልሽ። በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ቀድሞ ማቅ ለብሰው አፈር ነስንሰው በተቀበሉ ንስሐን በገቡ ነበር። ነገር ግን ጢሮስና ሲዶና ከእናንተ ይልቅ በፍርድ ቀን ይቅርታን ያገኛሉ። አንቺም ቅፍርናሆም እስከ ሰማይ ድረስ ከፍ ከፍ ብትይ እስከ ሲኦል ትወርጃለሽ። እናንተን የሚሰማ እኔን ይሰማል፣ እናንተን እምቢ የሚል እኔን እምቢ ይላል።
እኔንም እምቢ የሚል የላከኝን እምቢ ይላል፣ እኔን የሚሰማ የላከኝ ይሰማል ይላል። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን።
አሜን።
አዎ፣ እንግዲህ በዚህ ቃል በጣም ታላቅ ቃላቶች እንደሰማን ተስፋ አደርጋለሁ። የትምህርታችን ርዕስ የሚሆነው መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። እንግዲህ ለመከሩ ሰራተኛ ጨምሮ ይልክ ዘንድ ባለመከሩን ለምኑት ይላል። እንግዲህ መከር ብሎናል። ሰራተኞችም አሉ የሚያጭዱ ማለት ነው። የላካቸውም አካል አሉ፣ የሚታጨዱም አሉ። እንግዲህ እነዚህ ሰዎች የሚመጡ ስንዴ ወይንም ገብስ ወይንም ማሽላ እንግዲህ ሊያጭዱ የሚመጡ ወይም ደግሞ እንጨትን የሚመነጥሩ እንዳይደሉ እንግዲህ በዚህ ልንገነዘብ ይገባናል ማለት ነው። መከሩ ብዙ ነው፣ ሰራተኛው ጥቂት ነው እያለ የሚያመለክተን ነገር እንግዲህ የሉቃስ ወንጌል ምዕራፍ 10 ነው ይህ ቃል ያገኘ ነው። እንዲያው ለዚህ ትርጉም እናንተም ከቤታችሁ ሆናችሁ መጽሐፍ ቅዱስ እንድታነቡ የማቴዎስ ወንጌል ምዕራፍ 13 ላይ በሰፊው ትርጉሙን ታገኙታላችሁ። ሰራተኞቹ ተኝተው እያሉ እንክርዳዱ ከስንዴው መሃል እንክርዳዱ ዘርቶበት ሄደ። ተኝተው እያሉ ማነው? ጠላት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህን ከዚህ ንጹሕ ስንዴ ማን ዘራብን ልናጭደው ነው ባሉት ጊዜ ያላቸው ምንድን ነው? አብረው ይደጉ፣ መከሩ በሚመጣ ጊዜ ይታጨዳሉ ነው ያላቸው። አሁንማ ከንጹሕ ጋር እንክርዳዱን እንለቅማለን ብትሉ ንጹሑ አብሮ ስለሚታጨድ ተዋቸው፣ አብረው ይደጉ አለ። ስለዚህ ከንጹሑ ስንዴ ጋር እንክርዳድ እንደሚኖር እንግዲህ ከሰው ጋር ደግሞ ከእምነት ውጭ የሆነ ከእግዚአብሔር ውጭ የሚኖር እንዳለ የሚያመለክተን ነው ማለት ነው። እናንተ እግዚአብሔር የወደዳችሁ፣ እግዚአብሔር ያከበራችሁ፣ በክርስቶስ ክርስቲያን የተሰኛችሁ እግዚአብሔር ቤተሰቦች፣ እኛ ክርስቶስን በዚህ ቦታ እንድናመልከው የፈጠረን እሱ እንድናመሰግነው የፈቀደልን ሆኖ እኛ ከሰዎች ተመርጠናል። ምክንያቱም እኛ ስንመርጠው ሳይሆን እሱ ስለመረጠን ነው በዚች ቦታ እንድንገኝ ያደረገን። አሉ እኮ ማለት ቤተ ክርስቲያን እንግዲህ የሚመጣ የእሱ የተመረጠ ነው እንጂ ቤተ ክርስቲያን የቤተ ክርስቲያን ያልሆነ ሰው፣ የእግዚአብሔር ያልሆነ ሰው ወደዚች ቅድስት ቤተ ክርስቲያን ሊመጣ አይችልም። እንግዲህ ቤተ ክርስቲያን ክርስቶስ በደሙ የዋጃት የእኛን ሕይወት በደሙ የገዛን ነው። እኛ ዝም ብለን አይደለንም። ዋጋ የተከፈለልን በሕይወት ወንድሞቼ፣ በብር፣ በዶላር፣ በዩሮ፣ በፓውንድ አይደለም። ክርስቶስ ለእኛ በሞት ነው ዋጋ የገዛን እኛ ማለት ነው። ፍጹም ፍቅር ሳበው። የማን? የሰው ፍቅር። የሰው ልጅ በበደለው ስራ፣ በበደለው ኃጢአት፣ የሰው ልጅ ኃጢአት ለማስተስረይ ክርስቶስ መወለድ አስፈለገ፣ መጠመቅ አስፈለገ። ልጅነት የምናገኝበትን እኛን ወደ እሱ ልጆች እንዲያደርገን በጥምቀት አቀረበን። በደሙ የዋጃትን ቤተ ክርስቲያን እኛን ንስሐ እንድንገባባት፣ የክርስቶስ ሥጋ ወደሙ እንድንቀበልባት፣ ብንሞት እንኳን የምንፈታባት ቤተ ክርስቲያን፣ እችን ቤተ ክርስቲያን የሰበሰበን ማን ነው? እዚች ቤተ ክርስቲያን እንድንሰበሰብ የፈቀደልን የአባቶቻችን አምላክ እግዚአብሔር ነው። አዎ፣ ንጹሕና ስንዴ ግርዱ ሁለቱ አብረው ያድጋሉ። እንግዲህ ከስንዴው ይልቅ እንክርዳዱ የሚበዛ ሆኖ አይደለም። ግን ይህ ሰዓት ምንድን ነው? ከንጹሕ ስንዴ ጋር ያለ እንክርዳዱ የበዛበት ሰዓት ሆነ። ማለት እግዚአብሔርን የተወ፣ እግዚአብሔርን የካደ፣ እግዚአብሔር የለም የሚል። እኛ ግን እንደዚህ አይደለም። እውነት እላችኋለሁ እግዚአብሔር አምላክ ሰውን ሲመርጥ የሰውን ልብ የሚመረምር፣ ኩላሊትን የሚያመላልሰው ልብ ያሰበው የሚያውቅ ማን ነው? እግዚአብሔር ነው። እኛን እንኳን ምንም ኃጢአት ቢኖረን እዚህ ቤተ ክርስቲያን ስንመጣ ሁላችን ንጹሕ ነን ማለት አይደለም። ግን እዚች ቤተ ክርስቲያን ስንመጣ ሁላችን ቤተ ክርስቲያን እንኳን መጣችሁ፣ እንኳን ደህና መጣችሁ ስለምትለን ነው። እኛ እኔ እናንተ በዚህ ደግሞ በብርድ በዝናብ እንቅልፋችን ነቅተን መስዋዕት አድርገን መምጣታችን እግዚአብሔር እችን ይመለከተናል።
አዎ፣ ያ መከር ግን እንግዲህ መከሩ ሲደርስ ክርስቶስን የተዉ፣ ክርስቶስ የለም የሚሉ፣ አልተወለደም፣ አልተሰቀለም፣ ለሰው ልጅ አልሞተም፣ ሞቶም አልተነሳም የሚሉ ግን እነዚህ ወይም ኢአማንያን ተብለው የሚጠሩ ክርስቶስን በሥጋ ሞተ፣ በሥጋ አልተነሳም፣ ትንሣኤ ሙታን የለም የሚሉ እነዚያን ሰዓት መከሩ ይጠብቃቸዋል። ያ መከር ሲመጣ ንጹሕም ይታጨዳል፣ ስንዴው እንክርዳዱም ይታጨዳል። ግን ይመረጣሉ። ምርጫቸውን የምናገኘው ምን ላይ ነው? የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምረን ስናነበው ያ ስድስቱ ቃላት ከዚህ ነው የምናገኘው። ሰው እንደየስራው ይሰጠዋል። እንደየስራው፣ እንደየመዝገቡ፣ እንደየአሱስ የሰው ዋጋው ይሰጠዋል። እንግዲህ ዛሬ ታላቁ ጻድቅ ሐዋርያ አባታችን ጻድቁ ተክለ ሃይማኖት ጻድቅ ከሚባለው አንዱ ከቅዱስ ወንጌል በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል ይላል። አዎ፣ ጻድቅ ስንል እንግዲህ እግዚአብሔርን ያከበራቸው፣ እግዚአብሔርን የመረጣቸው፣ እግዚአብሔር ከፍ አድርጎ የመረጣቸው ናቸው። እናንተን የሚቀበል እኔን ይቀበላል ያለ እንደነዚህ ብለው ከሰው በላይ የመላእክትን ክብር የተጎናጸፉ ናቸው። እንደዚህ ስናደርግ እኔና እናንተ ከዚያ መከር ማለት ነው እናመልጣለን። እንግዲህ መከሩ የተባለ ሞት ነው። አጫጆች የተባሉ ደግሞ መላእክታን ናቸው። አጫጆችን የሚልካቸው ደግሞ ማን ነው? ክርስቶስ ነው። እንግዲህ ምን ነው የሚል? በዚያን ሰዓት እግዚአብሔር ከቅዱሳን እልፍ አእላፋት መላእክት ጋር ይመጣል ይላል። የማቴዎስ ወንጌል ምዕራፍ 16 ላይ። እንግዲህ ሚካኤል፣ ገብርኤል በዛን ሰዓት ሲመጡ የሰውን ልጅ ከሞተበት ሰዓት ጀምሮ መጀመሪያ አጥንቶች ይሰበሰባሉ። ሁለተኛ አጥንት ሥጋ ይለብሳል። በሦስተኛ ተንሥኡ ለጸሎት ሲባል ሁሉ ምን ይላል? እግዚኦ ተሣሃለነ ብሎ ይነሳል። እኔና እናንተ ዛሬ እዚህ ዲያቆኑ ሰላም ተንሥኡ ሲል ካህኑ ደግሞ ሰላም ይላል። ሕዝቡ ደግሞ ከመንፈስህ ጋር ይላል። አቤቱ ይቅር በለን ምንለው የዛችን ሰዓት የትንሣኤ ሙታንም እንደዚሁ ነው የሚደረግ። ስለዚህ መላእክታን ዓለም እስከ ዓለም ዳርቻ ያለ ሙታን ሁሉ ይሰበስባሉ። ዓለም ያን ጊዜ ሰው ምን ይላል ማለት ነው? ዓለም ይሞላል። ያን ጊዜ ጭፍቅፍቅ ይላል ሰው። መሬት ትጠባለች፣ ፍርዱ ሊሰጠው ነው። እናንተ ኑ አንትሙ አባግዕ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ይላል እግዚአብሔር። እናንተ ቡሩካን የአባቴ በጎች ኑ መንግሥተ ሰማያት ውረሱ፣ መንግሥተ ሰማያት ዓለም ሳይፈጠር ለእናንተ የተዘጋጀችላችሁ ናትና ይላቸዋል። ለእነማን? ለጻድቃኖቹ የእግዚአብሔር መንገድ ሲከተሉ ለነበሩ ማለት ነው። እነዛ ደግሞ ኑ እናንተ ርጉማን ይላቸዋል። እናንተ ርጉማን ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ገሃነመ እሳት ኑ ውረዱ ይላቸዋል። ምክንያቱም ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብራቆት አላለበሳችሁኝም፣ ብታሰር አላስፈታችሁኝም፣ እንግዳ ብሆንም አልተቀበላችሁኝምና ይላቸዋል። እነሱ ደግሞ ጌታ ሆይ መቼስ እንግዳ ሆነህ መጥተህ፣ መቼ ታርዘህ አይተንህ ነው? መቼ ታስረህ መጥተህ ነው አየንህ? መቼ እንግዳ መጥተህ አልተቀበልንህም ብለው ደግሞ የማይጠቅም መልስ ይከራከራሉ። ያቺ ቦታ ግን ማለት ነው ሸንጎ በሐሰት የምትመሰከርባት አንደበት ያን ጊዜ ትዘጋለች። አንደበት የምትነገር የሐቅ ቦታ ናት። እግዚአብሔር ፍርዱ ቅኑ ነው። ፍርዱ የማያዳላ ነው። ለእያንዳንዱ እንደ ስራው መጠን ዋጋውን የሚከፍል እርሱ ስለሆነ ማለት ነው። እነሱ ደግሞ ምላሳቸው ይዘጋል ያን ጊዜ። እነዛ ደግሞ ብሩካን በመሬት ራሳቸውን ዝቅ ያደረጉ አቤቱ ጌታ ሆይ መቼ መጥተህ አብልተን ነው? መቼ ታስረን ጠይቀንህ ነው? መቼ እንግዳ መጥተህ ተቀብለንህ ነው ብለው በሚጠይቁት ጊዜ ደግሞ እነሱ እናንተስ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ምክንያቱም እኔ ወንድሞቻችሁ ላደረጋችሁት ሁሉ ለእኔ ስላደረጋችሁት ነውና ይላቸዋል። ስለዚህ እኔና እናንተ እግዚአብሔር ደግሞ ፈቅዶ ለዚህ አባቶቻችን ጻድቃን ያገኙ በረከት የእነሱ በረከት እንድናገኝ ቅዱስ ፈቃዱ ይሆንልን። አዎ እንግዲህ እኛ በእነዚህ መንገድ ከሆንን ሁልጊዜ ለጠቢብ አንድ ቃል ይበቃል ይባላልና ሁልጊዜ ወንጌልን እንሰማዋለን። ሰምተንን መተግበር ነው። እናንተ ኩን ፍጡነ ለሰሚዕ ወኩን ጉንዴ ለነቢብ ይላል። ለመናገር የዘገያችሁ ሁኑ፣ ለመስማት ደግሞ የፈጠናችሁ ሁኑ ይላል ቅዱስ ያዕቆብ። እኛ ሁልጊዜ እግዚአብሔር ቃል ከመናገር ይልቅ መስማቱ ነው ወሳኝ ማለት ነው። መስማት እንግዲህ ወደ መገንዘብ ያደርሳል ማለት ነው። ስለዚህ ሁላችን የቅዱስ ወንጌልን ቃል እነዚህ መከር የተባሉ ሰዎችን ከነዚህ መከር እንድናመልጥ፣ መከሩ በሕይወት ያለም መከሩ ይደርስለታል፣ የሞተው ሁሉ ያን ጊዜ ትንሣኤ ሙታን ያን ጊዜ ነው የሚደረግ። እንግዲህ ያልሞቱ የተሰወሩ እንደ አባቶቻችን እንደነ ቅዱስ ኤልያስ ያሉ ሁሉ እንደነ ሄኖክ ያሉት ያን ጊዜ መጥተው መንግስተ ሰማያት የሚያገኙት በምንድን ነው? በሞት ነው የምትገኝ። መንግስተ ሰማያት ዝም ብላ የምትገኝ አይደለችም። በክርስቶስ ዋጋ ተከፍሎባት የምትገኝ ናት። አዎ መንግስተ ሰማያት ለማግኘት መጀመሪያ በፈቃዳችን እግዚአብሔር ፈቅዶ በጥምቀት የምናገኛት፣ በኋላ ደግሞ እግዚአብሔር ማይፈቅድ እንኳን ሆኖ ሰው በክርስቶስ አምኖ ክርስቶስን በሚያምነው በእኔና በእናንተ ክርስቶስን በምናመልከውን አምላክ ካመነ በዚህ ደግሞ እንግዲህ ሰማዕትነት ካገኘ ይህ በደም የተጠመቀ የክርስቶስን መንግስተ ሰማያት ወራሽ ነው ማለት ነው። ስለዚህ እኛ እንደዚህ ስናደርግ እኛ እንኳን ለእምነታችን የምንደራደርና በእምነታችን አንዳች ምክንያት የለንም። እኛ ትልቁ ስራችን ምንድን ነው? ከተግባር ላይ ነው። እንግዲህ ሃይማኖት አንዱ እምነት ነው፣ አንዱ መታመን ነው፣ አንዱ ማመን ነው። እንግዲህ የማመኑ ላይ አለን፣ ከመታመኑ ላይ ነው የሌለን እኮ። ምክንያቱም ኃጢአት ብንሰራ ንስሐ ለመግባት የታዘዙትን ስራዎች ሁሉ በክርስቶስ ታምነህ መኖር ማለት ነው። ስለዚህ እነዚህ ሁሉ ወደ ዓለም ላካቸው። እንግዲህ ለ72 አርድእት ሰባዎቹ 72 አርድእት ናቸው። ከአርድእቶቹም እንግዲህ ሐዋርያት እንኳን ሲልክ ሁለት ሁለት እያደረገ ነው የላካቸው ማለት ነው። ለምን አንድ ሐዋርያት ብቻው አይላክም። እነዚህ ሐዋርያት ደግሞ በገቡ ቤት ሁሉ ምን ነው የሚያደርገው ነበረ? የተቀበሏችሁ ተቀበሏችሁ፣ ያልተቀበሏችሁ እንኳን ከቤታቸው ስትወጡ የጫማችሁን ትቢያ አራግፋችሁ ውጡ አለ። ስለዚህ እኔና እናንተ ቤታችን እንግዳ ሲመጣ ምን ያህል የምንቀበል፣ ምን ያህል ቤታችን ካህናት ሲመጡ ምን ያህል እንዴት ነው የምንቀበለው? እንግዲህ ለልብ ፊት ነውና መጀመሪያ ፊት ይቀድማል። ይሄው እንዲያው የሚቀርብ ህብስት እንኳን ባይኖር ውሃ ቀድቶ እንዲሄድ መደረግ አለበት ማለት ነው። እነዚህ ሰዎች እንደዚህ ካላደረጋችሁ በረከት ታጣላችሁ እያለ ነው። ስለዚህ ለእነሱ ደግሞ ዋጋ ያስፈልጋቸዋል። የሚታረስን በሬ አትለጉመው እንደሚባል ሰራተኞች ደግሞ እነዚህ ዋጋ ስለሚያስፈልግ አገልጋይ ዋጋነቱን ያገኛል፣ ተገልጋይ ደግሞ እንዲሁ ማለት ነው። ስለዚህ ሁላችን እነዚህ አባቶቻችን ያስተማሩን ትምህርት የምንሰማ ከሆነ እኛ የላካቸውን የሚቀበለን ያስተማሩን ስንሰማ እነሱ ያስተማራቸውን ይሰማናል ማለት ነው። ስለዚህ እናንተ የሚሰማ እኔ ይሰማል፣ የላካችሁን የሚሰማ ደግሞ የላከው ይሰማል ይላል። ስለዚህ ሐዋርያቶች ነገር እኛ ከሰማን በጣም ጥሩ ነው። ሐዋርያቶች ከማን የሰሙት ነው? ከኢየሱስ ክርስቶስ። ኢየሱስ ክርስቶስ ደግሞ ከማን ነው? ከባሕርይ አባቱ ከአብ ማለት ነው። ስለዚህ ሁላችን እኛ በዚህ ቃል እግዚአብሔር በዚህ ትምህርት ልንኖር ይገባል። እንግዲህ እነ ኮራዚና እነ ቤተሳይዳ ወዮልሽ ተብለዋል። አዎ በእነዚህ ብዙ ተአምር ተደርጓል። በእነ ቅፍርናሆም ብዙ ተአምር ተደርጓል። እንደምናውቀው ያን ጊዜ ፍርድ የሚቀላት ማን የተባለች እንደ ነነዌና አዎ ቤተሳይዳ እነዚህን ይቀልላቸዋል በፍርድ ጊዜ ይላል። ስለዚህ ሁላችን ደግሞ እኛ በዚህ ፍርድ ሳይሆን ከምሕረቱ ውስጥ እንድንሆን ቅዱስ ፈቃዱ ይሁንልን እግዚአብሔር። አዎ እኛ ሁልጊዜ የእነዚህ ትምህርት የምንቀበል ከሆነ እኔና እናንተ የመንግስተ ሰማያት የስሙን ቀዳሽ የመንግስቱን ከብራሽ ወራሽ እንሆናለን። ማለት ሰው ሲፈጠር አምላኩን ለማመስገን ክብሩን ለመቀደስ መንግስቱን ለመውረስ ነንና እግዚአብሔር አምላካችን መንግስቱን እንድንወርስ ቅዱስ ፈቃዱ ይሆንልን። አዎ መቼም ቃለ እግዚአብሔር ስንማማር ብንቆይ ሰዓት የሚገድበን ሆኖ አይደለም። ግን እግዚአብሔር አምላክ ፈቅዶ በቅዳሴያችንም ከሰማን ትልቁ ትምህርት ነው። ምክንያቱም ከቅዳሴው ያለ ቃል ከዚህ የወጣ ቃል ነው። ስለዚህ ሁላችን ደግሞ እግዚአብሔር አምላካችን ፈቅዶ እንግዲህ የሰማነውን ይህን ትምህርት አምላካችን 30ም 60ም 100ም ፍሬ እንድናፈራ ቅዱስ ፈቃዱ ይሁንልን። ላስተማረን ለገሰጸን ለልዑል አምላካችን እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር።
ላስተማሩን ለመከሩን አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አሜን። ቃለ ሕይወትን ያሰማልን። ረጅም የአገልግሎት ዕድሜን እግዚአብሔር አምላካችን ያድልልን። አሁን ፕሮግራማችን ወደ መገባደድ ነውና ምናልባት ቆሞስ መላከ ፀሐይ ቆሞስ አባ ፍቅረ ሥላሴ መልእክት ካላቸው ከእነሱ መልእክት እንሰማለን። ከዛ በመቀጠል የዛሬ እንትናችን ወደ መጠናቀቁ ይሄዳል፣ ዲያቆኑ ጋር ይሄዳል ማለት ነው። ሁላችንም ትንሽ ጊዜ ናት፣ ሳንታክት ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ያላችሁ ወንድሞችና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን መጣችሁ? አሜን። እግዚአብሔር አምላካችን በእውነቱ ሁላችንን እንደ በደላችንን ሳይመለከት እንደ ይቅር ባይነቱ ሁላችንን ሰብስቦ ቅዳሴውን እንድናስቀድስ ፈቅዶ ንጹሕ ቅዱስ የሆነ ወንጌልም እንድንማር ፈቅዶልን እንድንዘምር ፈቅዶልን ለዚች ሰዓት ሁላችን እንዳሰባሰበን ለመድኃኔዓለም ክብርና ምስጋና ይሁን። እንግዲህ ያስተማሩን ቀሲስ በእውነት ቃለ እግዚአብሔር ስጋችንም አጥንታችንም አያይዞ ለንስሐ ሕይወት የሚያበቃ መንግስት የሚያወርስ ትምህርት ነው ያስተማሩን። ቃለ ሕይወት ያሰማልን። ከዚህ በመቀጠል ልናገረው የሚፈልገው ምንድን ነው? አሁን ይህንን ያለንበት ዘመን ሁላችንን በእውነት የሚያሳዝን ነው። ከዕለት ወደ ዕለት ይሄ ዘመነ ማቴዎስ የሰላም ዘመን ይሆናል፣ የጤና ዘመን ይሆናል ብለን ነበረ። ግን አሁንም እየቀጠለ ነው። የኮሮና የሚባለው አሁንም እየቀጠለ ነው ያለው። በጣም ዓለሙ እያስጨነቀ ነው። እንዲያውም ዓለሙ ተጨንቆ ተጨንቆ ተጠቦ ተውትና ልክ እንደ ጉንፋን ተቆጥሮ።